ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የካንሰር በሽታ ማስጠንቀቂያ የሆኑ 15 አደገኛ ምልክቶችን እንመለከታለን። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድታዩትና share ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። ካንሰር ማንኛቸውንም ምልክት ሊያሳዩ የሚችሉ የበሽታዎች ስብስብ ነው። ምልክቶቹ ካንሰሩ ባለበት ቦታ፣ በመጠኑና በስርጭቱ ላይ ይወሰናል። አንድ ካንሰር ከተስፋፋ ወይም ደግሞ metastasized ካደረገ ምልክቶቹ በተለያዩ የሰውነት ክፍሎች ላይ ሊታዩ ይችላሉ። አሁን አሁን የተደረጉ ጥናቶች እንደሚሉት አብዛኞቹ ካንሰሮች መዳን እንደሚችሉ ነው። ካንሰር በመጀመሪያ ደረጃ ላይ ከተደረሰበት የበለጠ ሊድን ይችላል። ምንም እንኳን አንዳንድ ካንሰሮች ምንም ምልክቶች ሳያሳዩ ሙሉ በሙሉ ቢያድጉም በሽታው በተለይ ምልክቶቹን ባለማወቅ በጣም አስከፊ ሊሆን ይችላል። ካንሰር ብዙውን ጊዜ ምንም የተለየ ምልክት የለውም። ሰዎች ለካንሰር ያላቸውን ተጋላጭነት መቀነስና ተገቢውን የካንሰር ምርመራ ማድረግ አለባቸው። በመጀመሪያው ደረጃ ላይ ካንሰር ሲደረስበት ሕክምናው በተሻለ ሁኔታ ይሰራል። ዋና ዋና የሚባሉ የካንሰር ምልክቶች አሉ። ነገር ግን እነዚህ ምልክቶች አለባችሁ ማለት ካንሰር አለባችሁ ማለት አይደለም። ሌሎች በርካታ በሽታዎችም እነዚህ ምልክቶች ያስከትላሉና። ታዲያ ዋና ዋና የሚባሉ ካንሰርን የሚጠቁሙ ምልክቶች የትኞቹ ናቸው የሚለውን አሁን በመቀጠል እንመልከት። አንደኛ፣ ያልታሰበ የክብደት መቀነስ። ድንገተኛና በፍጥነት ክብደት መቀነስ ወይም ደግሞ የምግብ ፍላጎት መቀነስ ካንሰርን በተለይም የ esophagus፣ የሳምባ ወይም ደግሞ የጨጓራ ካንሰርን ሊያመለክት ይችላል። በካንሰር ለተያዙ ሰዎች ክብደት መቀነስ የተለመደ ነው። ምንም እንኳን ጤናማ አመጋገብ እየተመገባችሁ ቢሆንም አንዳንድ የካንሰር አይነቶች የሴሎችን አስፈላጊ ንጥረ ነገሮች ሊያሳጡ ይችላሉ። ክብደት ለመቀነስ ምንም ሙከራ ሳታደርጉ በጥቂት ቀናቶች ውስጥ ክብደታችሁ ከቀነሰ ሐኪም ማማከር ይጠበቅባችኋል። ሁለተኛ፣ ተደጋጋሚ ትኩሳትና ሌሊት ሌሊት የሚኖር ላብ። ትኩሳት እንደ ጉንፋን ያሉ የተለመደ የኢንፌክሽን ወይም ደግሞ የህመም ምልክት ነው። ትኩሳት ብቻውን አሳሳቢ ላይሆን ይችላል። ነገር ግን ለብዙ ሳምንታት የሚቆይና በሌሊት ከሚከሰት ላብ ጋር አብሮ የሚከሰት ከሆነ፣ በህመም የማይገለጽ ከሆነና በተደጋጋሚ ኢንፌክሽን የሚከሰት ከሆነ ሐኪም ማማከርና ምርመራ ማድረግ ይጠበቅባችኋል። ሶስተኛ፣ እንግዳ የሆነና የማይገለጽ ህመም። በማንኛውም የሰውነታችሁ ቦታ ላይ የሚከሰት ህመም፣ ይህም ህመም በአደጋ ወይም ደግሞ በበሽታ ምክንያት የመጣ ካልሆነ ምርመራ ማድረግ ይጠበቅባችኋል። ለምሳሌ በሆድ ውስጥ የሚከሰት ህመም፣ በብልት አካባቢ የሚሰማ ህመምና መክበድ የፕሮስቴት፣ የፊኛ፣ የወንድ የዘር ፍሬ ወይም ደግሞ የወንድ ብልት ካንሰር ምልክት ሊሆን ይችላል። በሴቶችም በወንዶችም በጡት ላይ የሚከሰት ያልተለመደ ህመም የጡት ካንሰር ምልክት ሊሆን ስለሚችል ምርመራ ማድረግ ያስፈልጋል። አራተኛ፣ የማያቋርጥ ቃርና የምግብ አለመፈጨት። ከዚህ በፊት ቃር ወይም ደግሞ የምግብ አለመፈጨት ችግር ከሌለባችሁና በድንገት እነዚህ ምልክቶች ከተከሰተባችሁ እናም የማያቋርጥ ከሆነ ሐኪም ልታዩ ይገባል። ይህ የምግብ መፍጫ አካላቶችን የሚያጠቃ እንደ ትልቁ አንጀትና የጨጓራ ካንሰር ያሉ የካንሰር በሽታዎች ምልክት ሊሆን ይችላል። አምስተኛ፣ የሆድ መነፋት፣ የማያቋርጥ የሆድ ህመምና ማቅለሽለሽ። በሆድ ውስጥ ምቾት ማጣትና ህመም፣ የሆድ መነፋትን ጨምሮ የሆድ ማበጥ ወይም ደግሞ ምግብ በምትመገቡበት ጊዜ ቶሎ የመጥገብ ስሜት እንዲሁም ደግሞ ማቅለሽለሽ የሚያጋጥማችሁ ከሆነ ይህ እንደ ጉበትና የጣፊያ ካንሰር እንዲሁም በሴቶች ላይ ደግሞ የሚከሰተውን የማዕፀን ካንሰር ሊያመለክት ይችላል። ስድስተኛ፣ የማይድን የአፍ ቁስለት። በአፍ ወይም ደግሞ በጉሮሮ ውስጥ የሚከሰቱ የማይጠፉ ቁስለቶች ወይም በከንፈር፣ ምላስ፣ ድድ ወይም ደግሞ በአፋችሁ ውስጥ በየትኛውም ቦታ ላይ የሚፈጠሩ ነጫጭ ነገሮች በተለይ ትንባሆ የምትጠቀሙ ከሆነ ወይም በብዛት የምትጠጡ ከሆነ ምርመራ ማድረግ ይጠበቅባችኋል። እነዚህ ምልክቶች የአፍ ውስጥ ካንሰርን ሊያመለክቱ ይችላሉ። በተለይ ከ2 ሳምንታት በላይ የሚቆይ የአፍ ቁስለት እና እባጭ ካለ ችላ መባል የለበትም። ሰባተኛ፣ የሽንት ስርዓትና የሰገራ ልምድ መቀየር። የሆድ ድርቀትና ተቅማጥ ያለማቋረጥ ለብዙ ሳምንታት የሚከሰትባችሁ ከሆነና በተደጋጋሚ መሽናት ወይም ሽንት በምትሸኑበት ጊዜ የሚያማችሁ ከሆነ እንዲሁም በሰገራ አወጋገድ ልምድ ላይ ለውጥ ካያችሁ ሐኪም ማማከር ይጠበቅባችኋል። እነዚህ ምልክቶች በአብዛኛው የአንጀት ቁስለት ምልክቶች ቢሆኑም የትልቁ አንጀት ካንሰር ወይም የጨጓራ ካንሰር ምልክት ሊሆኑም ይችላሉ።
በሽንት ላይ የሚከሰቱ ለውጦች ለምሳሌ ሽንት በምትሸኑበት ጊዜ ህመም፣ በተደጋጋሚ መሽናት እናም ማቃጠል የሽንት ቱቦ ኢንፌክሽን፣ የፕሮስቴት ወይም የፊኛ ካንሰርን ሊያመለክት ይችላል። ስምንተኛ፣ ደም የቀላቀለ ሽንትና ሰገራ። በሽንታችሁ ውስጥ ወይም ደግሞ በሰገራችሁ ውስጥ ደም ካያችሁ፣ መጥቆር ከተከሰተ ሐኪም ልታዩ ይገባል። ደም የቀላቀለ ሰገራ የአንጀት ቁስለት ወይም የምግብ መፈጨት ስርዓት አካላቶችን የሚያጠቃ ካንሰርን ሊያመለክት ይችላል። ደም የቀላቀለ ሽንት የፕሮስቴት ወይም ደግሞ የፊኛ ካንሰሮችንም ሊያመለክት ይችላል። ዘጠነኛ፣ በቆዳ ላይ የሚፈጠሩ እብጠቶች ወይም ደግሞ ለውጦች። እንደ ጉንፋን ያለ ኢንፌክሽን ከተከሰተባችሁ በ lymph node ኦች እብጠት ምክንያት በአንገታችሁ ወይም ደግሞ በጉሮሯችሁ ስር እብጠቶችን ልትመለከቱ ትችላላችሁ። ጉንፋኑ ከለቀቃችሁም በኋላ ግን እብጠቶቹ የማይጠፉ ከሆነ ወይም በሰውነታችሁ ላይ እንደ ብብትና በብልት አካባቢ ያልተለመዱ እብጠቶች ከተከሰተባችሁ ሐኪም ማየት ይጠበቅባችኋል። በምስሉ ላይ እንደምትመለከቱት አይነት እብጠቶች ማለት ነው። በእነዚህ ቦታዎች ላይ የሚከሰቱ እብጠቶች እንደ ፕሮስቴት ወይም ደግሞ የጡት ካንሰር ምልክቶች ሊሆኑ ይችላሉ። የእብጠቶቹ መጠን፣ ቀለምና መልክ መቀየር የቆዳ ካንሰርን ሊያመለክትም ይችላል። የቆዳ መገርጣትና ቢጫ መሆን በኢንፌክሽን ወይም በጉበት በሽታ ሊከሰቱ ይችላል። ነገር ግን የጣፊያ ካንሰር ወይም ደግሞ ወደ ጉበት የተዛመተ ካንሰር ምልክትም ሊሆን ይችላል። በቆዳችሁ ቀለም ላይ ለውጥ ካያችሁ ሐኪም ማየት ይጠበቅባችኋል። 10ኛ፣ ለመዋጥ መቸገር። በምትመገቡበት ጊዜ ምግብ በጉሮሯችሁ ውስጥ እንደቀረ ከተሰማችሁ ወይም ከ2 ሳምንታት በላይ የመዋጥ ችግር ካጋጠማችሁ ሐኪም ማማከር አለባችሁ። ይህ ምልክት የጉሮሮ፣ የሳምባ ወይም ደግሞ የጨጓራ ካንሰር ምልክት ሊሆን ይችላል። 11ኛ፣ የማይጠፋ ሳል። ከ2 ሳምንታት በላይ የሚቆይ ደረቅ ሳል በተለይም ደም እያሳላችሁ ከሆነ የሳምባ ካንሰር ምልክት ሊሆን ስለሚችል ሐኪም ማማከርና ምርመራ ልታደርጉ ይገባል። በተጨማሪም በምትናገሩበት ጊዜ የማያቋርጥ የድምፅ መጎርነን ወይም በድምፃችሁ ላይ ለውጥ ካጋጠማችሁ፣ በተለይም የመዋጥ ችግር ካለባችሁ ወይም በአንገታችሁ ወይም በጉሮሯችሁ ላይ ህመም ካጋጠማችሁ ሐኪም አማክሩ። እነዚህ የታይሮይድ ወይም የጉሮሮ ካንሰር ምልክቶች ሊሆኑ ይችላሉ። 12ኛ፣ መደበኛ ያልሆነ የወር አበባ ወይም የማዕፀን ህመም። መደበኛ ያልሆነ ወይም ያልተለመደ የደም መፍሰስ እያጋጠማችሁ ከሆነ፣ በተለይም ከወር አበባ በኋላ ያልተለመደ የሴት ብልት ፈሳሽ ወይም በወሲብ ወቅት የማያቋርጥ ህመም ከተከሰተባችሁ ሐኪም ማማከር ይኖርባችኋል። እነዚህ ምልክቶች የማዕፀን ካንሰር ወይም የ ovary ካንሰር ምልክቶች ሊሆኑ ይችላሉ። 13ኛ፣ የማያቋርጥ ራስ ምታት። በህመም ማስታገሻ መድኃኒቶች የማይድንና ከ2 ሳምንታት በላይ የሚቆይ ራስ ምታት በምርመራ መታየት አለበት። በተጨማሪም ብዥታ፣ የእይታ ችግር፣ የመስማት ችግር፣ የፊት ማዘንበል፣ ራስን መሳት ወይም ሌሎች የነርቭ ምልክቶች ምርመራ ሊደረግላቸው ይገባል። እነዚህ የጭንቅላት እጢ ወይም ደግሞ የጭንቅላት ካንሰር የማስጠንቀቂያ ምልክቶች ሊሆኑ ይችላሉ። 14ኛ፣ በሰውነታችሁ ላይ በብዛት የሚከሰቱ ቁስለቶች። በሰውነታችሁ ላይ ባልተለመዱ ቦታዎች ላይ በአካላችሁ ላይ በደረሰ ጉዳት ያልተከሰቱ ቁስለቶች ካሉ የተወሰኑ የደም ካንሰር ምልክቶች ሊሆኑ ይችላሉ። እነዚህ የሚከሰቱት ደም ከቆዳችን ስር በሚፈስበት ጊዜ ነው። ለዚህም ምርመራ ማድረግና ሐኪም ማማከር ያስፈልጋል። 15ኛ፣ የማያቋርጥ ድካም። በቂ እንቅልፍ ተኝታችሁም የኃይል ወይም የአቅም ማነስ ከተከሰተባችሁ ይህ የደም ካንሰር ወይም የሊምፎማ ምልክት ሊሆን ስለሚችል ምርመራ ማድረጋችሁን አትዘንጉ። የጡንቻ ድክመት ወይም ግራ መጋባት እያጋጠማችሁ ከሆነ ችላ መባል የለበትም። ምክንያቱም ይህ በሆርሞን መጠን ላይ ተጽዕኖ የሚያሳድሩና የውስጥ የደም መፍሰስን የሚያስከትሉ የአንጀት ወይም የጨጓራ ካንሰር ያሉ የካንሰር በሽታዎችን ይጠቁማል። ስለዚህ ክቡራን ቤተሰቦች፣ በአጠቃላይ እነዚህ 15 ዋና ዋና የሆኑ የካንሰር በሽታ ማስጠንቀቂያ ምልክቶች ናቸው ማለት ነው። ታዲያም እነዚህ ምልክቶች ሲከሰቱ ችላ ማለት የለባችሁም። በቶሎ ምርመራ ማድረግ ይጠበቅባችኋል። አንድ ማስታውሳችሁ ነገር ግን እነዚህ ምልክቶች አለባችሁ ማለት ካንሰር አለባችሁ ማለት አይደለም። ሌሎች በርካታ በሽታዎችም እነዚህ ምልክቶች ሊያስከትሉ ይችላሉ። ሆኖም ምርመራ ማድረግ አስፈላጊ ነው። በአጠቃላይ ክቡራን ቤተሰቦች፣ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ቪዲዮን share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን። መልካም ጊዜ። ቻው።